የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ምክንያት በማድረግ በሲዳማ ክልል ሲከበር የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ፣ የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታይ ከበደ፣ በብልጽግና ፓርቲ የሲዳማ ክልል ቅርንጫፍ ጽህፈት ቤት ኃላፊ አብርሃም ማርሻሉን ጨምሮ ሌሎች የክልልና የዞን ከፍተኛ አመራሮች ተገኝተዋል። በዚሁ ጊዜ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ብልጽግና ፓርቲ ባለፉት ዓመታት እንደ ሀገር በርካታ ለውጦችን አስመዝግቧል ብለው፣ በተለያዩ ምክንያቶች ህዝቦች ያልተግባቡባቸውን ጉዳዮች በውይይት እንዲፈቱ እድል የፈጠረ ፓርቲ ነው ሲሉም ተናግረዋል።
የተከማመሩ የፖለቲካ መፍትሄ የሚያስፈልጋቸው ጥያቄዎች ተራ በተራ በመመርመር፣ ከህዝብ ጋር በመወያየት፣ ትክክለኛና ተገቢ መፍትሄ በማስቀመጥ እልባት እንዲያገኙም እያስቻለ ይገኛል። በአጠቃላይ በሀገራችን ያልተግባባንባቸው የተለያዩ ጥያቄዎች በህዝብ ውይይትና ይሁንታ እንዲፈቱ የጋራ ምክክር ኮሚሽን በማቋቋም የተከማመሩ የፖለቲካ ጥያቄዎች እልባት እንዲያገኙ አመቺ ሁኔታ ፈጥሯል። ዲሞክራሲን ለማጽናት ፍትሐዊ፣ ነጻና ገለልተኛ ምርጫ እንዲካሄድም ለመጀመሪያ ጊዜ በኢትዮጵያ ብልጽግና ፓርቲ ምቹ ሁኔታ ፈጥሯል።
የሀገሪቱን ብልጽግና ወደፊት ለማሻገርና ከተረጂነት አስተሳሰብ ለመውጣት የተሰሩትን ስራዎች የጠቀሱት ርዕሰ መስተዳድር ደስታ ሌዳሞ የሌማት ትሩፋት መርሃ ግብርንም በእጅጉ ውጤት ማምጣቱንም ተናግረዋል።
ሌማት ትሩፋቶች ቀለል ባለ ሁኔታ ሀብት ሁሉም ቤት እንዲደርስ የሚያደርጉ approach ኦች በሰፊው እየተተገበረ ይገኛል። ምናልባት በከተሞችም ያለውን የከተማ ልማት ሊያፋጥን የሚችል የኮሪደር ልማትን መሰረት ያደረጉ መሰረተ ልማቶች እየተስፋፉ ይገኛሉ። ብልጽግና ፓርቲ ከሁሉም በላይ ልዩ የሚያደርገው ሰው ተኮር ፓርቲ በመሆኑ ምናልባት በድህነት ውስጥ የቆዩ፣ አስታዋሽ ያጡ ወገኖችንም ጭምር በትኩረት እየፈለፈለና እየደገፈ ይገኛል። ስለዚህ በብልጽግና ፓርቲ አካሄድ የሚዘነጋ፣ የሚጣል ሰውም ይሁን አካባቢ አይኖርም ማለት ነው።
ኢትዮጵያ በየምዕራፉ በርካታ ፈተናዎችን ያስተናገደችና እያስተናገደች የምትገኝ ሀገር ስለመሆኗ የጠቀሱት ርዕሰ መስተዳድር ደስታ ሌዳሞ ፈተናዎቹን ግን በጽናትና በትጋት መሻገሯን አንስተዋል። ብልጽግና ፓርቲ የሲዳማ ክልል ቅርንጫፍ ጽህፈት ቤት ኃላፊ አብርሃም ማርሻሎ በበኩላቸው ብልጽግና ፓርቲ ለረዥም ዓመታት ሲጠየቅ የነበረውን የሲዳማ ብሔር ራስን በራስ የማስተዳደር ምላሽ የሰጠና በምላሹም በርካታ መጠራጠሮችን የቀየረ ስለመሆኑም አብራርተዋል።
የሲዳማን ሞት ያቆመ ፓርቲ ነው። የሲዳማን እስራት ያቆመ ፓርቲ ነው። የሲዳማን እንግልት ያቆመ ፓርቲ ነው። የሲዳማን መሰደድ ያቆመ ፓርቲ ነው። የሲዳማን ወጣት እንዳይሞት ያደረገ ፓርቲ ነው። የሲዳማ ወጣት ወደ ልማት እንዲገባ ያደረገ ፓርቲ ነው። ከሌላው ማህበረሰብ ጋር በሰላም እንዲኖር ነው። ለምሳሌ ሲዳማ ክልል ሲሆን ሐዋሳ ምን ትሆን ይሆን? ሐዋሳ ያለው ህዝብ በሰላም ይኖር ይሁን፣ ይገባ ይሁን፣ ከሌላ ማህበረሰብ ጋር ተቻችሎ ተሳስቦ በእኩልነት ለምቶ ይኖር ይሁን የሚል ስጋት የመጣው እንዲጠራጠር በተሰራው ስራ ነው። ዛሬስ ሲዳማ የሚባለው በደም አይደለም። ሲዳማ የሚባለው ሲዳማ ውስጥ ያለ ሰው በሙሉ ሲዳማ ነው። እኩል ያለማል፣ እኩል ይጠቀማል፣ በጋራ ነው። ስለዚህ ሌሎች ወንድሞቹ እንዳይጠራጠሩት ያደረገ ፓርቲ ነው።
ባለፉት 5 ዓመታት የተመዘገቡትን ድሎች የማስቀጠሉ ተግባር የሁሉም ኃላፊነት ነው ያሉት አብርሃም ማርሻሎ በሀገሪቱ ውስጥ አንዳንድ አካባቢዎች ላይ የሚስተዋሉትን የጸጥታ ችግሮችንም ይቀየራሉ ሲሉም ተናግረዋል።
አሁን የምናየው ነገር ይቀየራል። ሰላሙ ይቀየራል። ሰላሙ ሙሉ ይሆናል። ዲሞክራሲው ሙሉ ይሆናል። ኢኮኖሚው የተሻለ ይሆናል። ወደ ሙሉ ሙሉነት ብልጽግና እንደርሳለን።
ብልጽግና ፓርቲ ላለፉት 5 ዓመታት እንደ ሀገር ብሎም እንደ ሲዳማ ክልል የተመዘገቡትን ድሎች በሚመለከት የፓናል ውይይት ተደርጓል።